የንጉሥ ሰለሞን አጋንንታዊ ባሮች፣ የዝነኛው ንጉሥ ሚስጥር። ንጉሥ ሰለሞን በጥበቡ፣ በሀብቱና በኢየሩሳሌም ባስገነባው ድንቅ ቤተ መቅደስ የሚታወቅ ንጉሥ ነው። ነገር ግን ከንግስናውና ታላላቅ ታሪኮቹ በስተጀርባ ጥቁርና ይበልጥ ሚስጥራዊ አፈ ታሪክ አለ። ከአጋንንት ጋር የተያያዘው አፈ ታሪክ ንጉሱን ለስልጣንና ለእውቀት የሚያደርገውን ጥረት ረድቶታል ተብሎ ይነገራል። ነገር ግን ንጉሥ ሰለሞን እነዚህን የጨለማ ኃይሎች መቆጣጠር የቻለው እንዴት ነው? ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በዛሬ ቪዲዮአችን የንጉሥ ሰለሞን የአጋንንታዊ ባሮች ሚስጥር እንመረምራለን። እስከ ቪዲዮአችን መጨረሻ ድረስ አብረው እንዲቆዩ በአክብሮት ጋበዝን። መልካም ቆይታ። አንደኛ፣ ንጉሥ ሰለሞንና ቤተ መቅደሱ። በጥንታዊ ዓለም በጣም ዝነኛ ከሆኑ ሕንጻዎች መካከል አንዱ የሆነው የሰለሞን ቤተ መቅደስ በጊዜው አስደናቂ መዋቅር ነበር ተብሎ ይነገራል። በመጽሐፍ ቅዱስ መሰረት ንጉሥ ሰለሞን በእግዚአብሔር ያልተለመደ ጥበብ የተሰጠው ሲሆን ይህም እስራኤል እንዲገዛና ታላቁን ቤተ መቅደስ በኢየሩሳሌም እንዲሰራ ያስቻለው ይህ መሆኑ ይታመናል። ነገር ግን የቤተ መቅደሱ ግንባታ የሰው ጉልበት ብቻ ሳይሆን ሌሎች ኃይሎችንም የሚጨምር ሊሆን ይችላል። የሰለሞን ጥበብ ከተፈጥሮ በላይ እንደሆነ አፈ ታሪኮች ይነግሩናል። ከእንስሳት ጋር የመነጋገር፣ መናፍስትን መቆጣጠርና አልፎ ተርፎም አጋንንትን የማዘዝ ችሎታ እንደነበረው ይነገርለታል። ይህ የአጋንንት ኃይሎችን ማሰርና መቆጣጠር የሚችል ኃይል የተሰጠው የሰለሞን ማህተም በተሰኘ አስማታዊ ቀለበት ነው። ሁለተኛ፣ የሰለሞን ማህተም። የሰለሞን ማህተም ብዙውን ጊዜ እንደ ሄክሳግራም እና ፔንታግራም ይገለጻል። ይህ ኃይለኛ ምልክት ሰለሞን ባደረገው ቀለበት ላይ እንደተቀረጸና በሱ ሰለሞን እነዚህን አጋንንት ጠርቶ እንደ ባሪያ አድርጎ በመጠቀም ከሰው ልጅ አቅም በላይ የሆኑ ምህንድስናና የህንፃ ስራዎች እንዲሰሩ በማድረግ ታላቁን ቤተ መቅደስ እንደገነባ ይታመናል። ነገር ግን ሰለሞን ይህን የመሰለ ኃይለኛ ቁስ እንዴት ሊይዝ ቻለ? አንዳንድ ታሪኮች ይህ የእግዚአብሔር ስጦታ እንደሆነ ይጠቁማሉ። ይህ ማህተም ሰለሞን ዕጣ ፈንታውን እንዲፈጽም የሚረዳው መለኮታዊ የሆነ መሳሪያ እንደሆነ ይነገራል። ሌሎች ደግሞ ከምስጢራዊ ምንጮች የተላለፈ የተከለከለ ጥንታዊ እውቀት ሊሆን እንደሚችል ይገልጻሉ። ነገር ግን ምንም ይሁን ምን የሰለሞን ማህተም በታሪክ ውስጥ እጅግ በጣም ኃይለኛ ከሆኑ ምልክቶች አንዱ ነው። ይህም ተጽዕኖ ከንጉሱ የህይወት ዘመን እጅግ የላቀ ነው። ሶስተኛ፣ አጋንንት በሰለሞን አገልግሎት ውስጥ። በሰለሞን ማህተም ንጉሱ 72 አጋንንትን ለፈቃዳቸው አስሮ በቤተ መቅደሱ ግንባታ ላይ እንዲረዷቸውና ሌሎች ስራዎችን እንዲሰሩ አስገድዷቸዋል ይባላል። በኋላ ላይ በተጻፉ ጽሑፎች እንደተገለጸው እነዚህ አጋንንት ጎቲያ በመባል የሚታወቁ ሲሆን ልዩ ችሎታዎች እንደነበሯቸው ይታመን ነበር። አንዳንዶች ንጥረ ነገሮችን መቆጣጠር፣ ቁሳቁሶችን መቅረጽና ሌሎች ደግሞ ብዙ ሀብትን የመጥራት አቅም ነበራቸው። በአንድ ታሪክ ውስጥ ንጉሥ ሰለሞን አስሞዲዮስ የተባለውን አጋንንት የቤተ መቅደሱን መሰረት ለመጣል እንዲረዳው አዘዘው። ጋኔኑ ቢያቅማማም በታዘዘው መሰረት ግዙፉን ድንጋይ በቀላሉ እያነሳ አስቀምጧል። ሌሎች ታሪኮች ደግሞ እንዴት አጋንንቱን ኦርኒያስ እንደያዘውና ስለ ሌሎች አጋንንቶች ለማወቅ ብዙ ጥያቄዎችን በመጠየቅ ካወጣጣው በኋላ በግንባታው ስፍራ እንዲሰራ እንዳስገደደው ይናገራሉ። እንደዚህ አይነት ግንኙነቶች አደጋዎች ቢኖሯቸው ንጉሥ ሰለሞን በእነሱ ላይ የነበረው ቁጥጥር ፍጹም እንደነበር አፈ ታሪኮች ያስረዳሉ። አራተኛ፣ ጉዳትና ውጤቶቹ። ንጉሥ ሰለሞን እነዚህን አካላት በመንግስቱ እንደተጠቀመባቸውና በአጋንንት ላይ ያለው ስልጣን ምንም አይነት አደጋ እንደሌለው ሲነገር፣ አፈ ታሪኮች ግን ይህ ኃይል በእርሱ ላይ ያደረሰውን ከፍተኛ ጉዳት ይናገራሉ። ታሪኮቹ እንደሚያሳዩት አጋንንቶቹ ከቁጥጥሩ ለመላቀቅ ዕድል በመጠባበቅ ንጉሥ ሰለሞን ላይ ከፍተኛ ቂም ነበራቸው ይላሉ። ይህም ንጉሥ ሰለሞን ሰዎችን የመጠርጠርና ያለማመን ባህሪው እየጨመረና ከጸጋው መውደቅ ጋር የተያያዘ ነበር የሚሉ ሹክሹክታዎች አሉ። ምንም እንኳን ጥበቡ ቢኖረውም የጨለማ ኃይሎቹን የመቆጣጠርን ክብደት ሊሸከመው አልቻለም። አምስተኛ፣ የሰለሞን ውርስና አስማት። የሰለሞንና የአጋንንት ባሪያዎቹ አፈ ታሪክ በሕልፈተ ሕይወቱ አላበቃም። ስለ ሰለሞን ማህተምና ስለሚቆጣጠሯቸው አጋንንት ታሪኮች ከብዙ መቶ ዘመናት ጀምሮ የተለያዩ ምስጢራዊ ወጎች ላይ ተጽዕኖ ማሳደሩ ቀጥሏል። በአሁኑ ዘመን ሰለሞን በአጋንንት ላይ ስለነበረው ስልጣንና ቁጥጥር የሚተርኩ ለቁጥር የሚታክቱ የልብ ወለድ ስራዎች፣ መጽሐፍት፣ ፊልምና የቪዲዮ ጌሞች መነሻ ሆኗል። ሆኖም የእነዚህ አፈ ታሪኮች ጥልቅ መልእክት ታላቅ ኃይል ከበለጠ ኃላፊነት ጋር እንደሚመጣና የተከለከለ እውቀትን መፈለግ ወደ ውድቀት ሊያመራ እንደሚችል ያስታውሱናል። የንጉሥ ሰለሞን አጋንንታዊ ባሪያዎች ታሪክ የሚስጥር ኃይልና በክፉና በበጎ መሃል ያለውን ዘላለማዊ ትግል ማሳያ ነው። እነዚህ ታሪኮች እንደ እውነተኛ ወይም ተምሳሌታዊ ታሪክ ተደርገው የሚወሰዱ ሲሆን፣ የሰለሞንን ሕይወት ወደ ኋላ መለስ ብለን ስንመለከት የጥንቱ ዓለም የስልጣን፣ ጥበብና የኃይለኛነት ግንዛቤ እውነተኛ የኃይል ዋጋ ብዙውን ጊዜ ተደብቆ እንደሚቆይ ያስገነዝበናል። ተመልካቾቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብሮን ስለነበሩ እናመሰግናለን። ሀሳብ አስተያየት ካሉት comment ላይ ጻፉልን። ቪዲዮ ከተመቹ like እና share ማድረጉን አይዘንጉ። በቀጣይም የተለያየ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግና ደወሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።